በላው ዛሬ ደግሞ አባወራው ፊቱን ጥሎታል፣ አኩርፎታል። ምን እንደሆነ አይታወቅም። Oh my goodness oh ላላ ትናንት ቲክቶክ ላይ ብላይ ነበር ያመሸሽ። ለምንድን ነው ምግብ ያልሰራሽ ተብላ ነው እያስረዳች ነው፣ ልታስረዳው እየሞከረች ነው። እሱ ግን መስሚያው ጥጥ ነው እናቴ። ፊቱን አዙሮባታል። አልሳማት፣ አላቀፋት። በጣም ግፍ ነው እየሰራባት ያለው ቡራ። አይ ተው ባክህ እንዴ ይሄዳሉ አለ ጭራሽ። ኧረ ተው በህግ አምላክ፣ በህግ አምላክ። አይ በመጨረሻ ማለቀሰች የኔ ቆንጆ። አይ مشكلة كبير አለቀሰች የኔ ውድ። አታስለቅሳት። አንድ ቀን ስህተት ብትሰራ በልሳማት። አዎ ይቅርታዋን ተቀብላ ድገማት። አይ በጣም ቆንጆ ነገር ነው። ጥሩ ቅጣት ነው የተቀጣሽ። አርፈሽ አትቀመጭም ነበር። አርፈሽ ተቀመጪ ሀይሚ። እንደዚህ ልብ ስቅል የሚያደርግ prank ነው የሚሰራሽ። አርፈሽ ተቀመሽ ብዬሻለሁ። እና prank እያበዛችሁ ነው ሀይሚዬ፣ የኔ ውድ ማለት ነው። አስተሳሰብሽ እኮ በስማ ሳቢና ማራኪ ነሽ፣ ቅመም ነገር ነሽ። እና እንግዲህ ብሩክ ዛሬም prank አድርጓታል፣ ሀይሚን prank አድርጎታል። አንቺ ፋራ ስመኝ prank አትበይ እያላችሁ ነው። Prank አራዶች፣ የኔ አራዶች፣ አራዳዎች prank። እሺ። እና ዛሬ ቡራ እንግዲህ ሀይሚን የሚገርም prank ነው የሰራት እና ሀይሚዬ በቃ አንተ ከምትታሰር እኔ ልታሰር ዳለች እኮ፣ እኔ ነኝ የገጨሁት ልበል። አረ አንቺ እኮ አታረጊም አይባልም። እና ለሰው ስትል የምትኖር ሰው ናት። እና ፈጣሪ ጨምሮ ይስጥሽ። የምር ይሄን የዋህነትሽን አይቀይርብሽ። በነገራችን ላይ ለሰው አዛኝ ሩሩ ስትሆኑ ፈጣሪ ጨምሮ ጨማምሮ ነው የሚሰጣችሁ። እዚህ ጋር ደግሞ ሌላ ትኩሳት፣ ሌላ ትኩሳት። ሰሞኑን social media ውን በጣም እያደመቁት ያሉት ሁለቱ እንስቶች ፍቅርና ሄሉ። Oh my God, oh my God! እነዚህ ልጆች በጣም እያማረባቸው ነው። ውበቱን ደፍቶባቸዋል። Confidence ኣቸው፣ ሳቃቸው፣ ጨዋታቸው ኦላላ ኦ ኦ ኦ አይ ልብሳችሁ ደግሞ በጣም ነው የሚያምረው። ማርያምን oh my God! እውነት ወንዶቹ ግን መንገድ ላይ ያሳልፏችኋል። Oh my goodness! በጣም ነው የምታምሩት። የእውነት ፍቅራችሁን ያዝልቅላችሁ። በጣም ደስ ትላላችሁ። ጓደኝነት ማለት እንደዚህ ነው። ሄሉ እኮ ትለያለች የምላችሁ እኮ በምክንያት ነው። ሄለን ትለያለች። አያችሁ፣ ፍቅር ሲከፋት ስታዝን ሁሌም ከጎኗ ናት። ባለፈው ሄሉ ከፍቷት ነበረ። ከማርክ ጋር እንደተገናኙ ፏድና ፍቅር ጠርተው ሄለንን ሲያጽናኗት አይዞሽ ሲሏት ነበር እና ሄለን ስከፋት ፍቅር ከጎኗ አለች። ፍቅርን ሲከፋት ደግሞ ሄለን ከጎኗ አለች። እና ዛሬ እንግዲህ match ለብሰው በጣም የሁል ጊዜ ምኞቴ ምን እንደው ታውቃላችሁ? ፍቅርና ሄሉ አብረው ይስሩ አብረው ይስሩ ሲል በመጨረሻ ምኞታችን ተሳክቶ እንደዚህ አምሮባቸው ፍልቅልቅ እያሉ ወይ ፍቅር ወይ ፍቅር እርብስ ሳቋ ተመልሷል። ማርያምን አይ በጣም ነው የምታምሩት። ማርያም የኔ አዝጎች ማለት ነው። ሁለት አዝግና ጓደኝነት በጣም ደስ ይላል። ግን አንድ መፈራው ነገር ምንድነው ታውቃላችሁ? ጓደኛሞች ሆነው እንደዚህ ይሰሩና የሆነ ሰዓት ላይ ደግሞ ይጣላሉ። ሲጣሉ አንዱ የአንዷን ጉድ ማውጣት እንደዛ አይነት ነገር አለ። በእርግጥ ሄለን ቁጥብ ናት፣ ፍቅርም እንደዛው። ለምን መሰላችሁ? ከብዙ ሰው ጋር ተጣልታ ታውቃለች። ግን ምንም አይነት ነገር ማውጣት አትፈልግም። የ family ነገር፣ የጓደኛ ሚስጥር ሄለን በጭራሽ አታወጣም። ስለ ማርካውን አንድ ቀን መጥፎ ነገር ስታወራ አይታችሁ ታውቃላችሁ? ስለ አላዛርስ ስለ ቢኒም ያወራችው ነገር የለም ስም ጠርታና ሄለን ቁጥብ ናት። በእውነት ነው የምላችሁ። ፊት ለፊት ትናገራለች እንጂ ሰው ከሄደ በኋላ የሆነ ነገር አትልም። ፍቅርዬም እንዲሁ ናት። ፍቅርም የዚህን ያክል መጥፎ ነገር ማውራት አትፈልግም። ስለ ፉአድም እንዲሁ ስታወራ ላያትም እና አሁንም ቢሆን ወደፊት እንደው በቃ ሴት ስትሆኑ አንዲ አብራሽ ስትሰሩ ብዙ ሰዎች ይቀናሉ፣ ይናደዳሉ ምናምን። So መሀላችሁ ላይ የሆነ ሰው ገብቶ ቢያጣላችሁ እንኳን የሆነ ሰዓት ላይ ብትለያዩ አደራ አንቺ ስለ ሄሉ ፍቅርም ስለ በቃ እንደዛ አይነት ነገር እንዳታወሩ በቃ። ከዛ ውጭ ግን ጓደኝነታችሁ በጣም ደስ ይላል። ከዚህም በላይ ያዝልቅላችሁ። ሰዎች እንኳን ተናደው ምናምን ሊያጣሏችሁ ቢሞክሩ ችግራችሁን በውስጥ ፍቱ። የማይሆን ክብራችሁን ዝቅ የሚያደርግ ድራማ ከዚህም በኋላ ቢሆን እንደማትሰሩ እርግጠኛ ነኝ ማለት ነው የኔ ውዶች። ከዚህም በላይ ፍልቅልቅ እያላችሁ እንደምትመጡ ባለሙሉ ተስፋ ነኝ። እኔ ሴቶች እንደዚህ በራሳቸው confidence ኑሯቸው እየሳቁ እየተጫወቱ ሲመጡ በጣም ነው ደስ የሚለኝ የእውነት በቃ።
ሴት ነን አዎ፣ ግን ደግሞ እንችላለን። በቃ ያለ ወንዶች እንደምንችል ማሳየት አለባችሁ። በጣም ጎበዝ ናቸው። በጣም ብዙ ፈተናና ችግር መጥቶ ደርሶ ሁላችንም በእርግጥ ፈተና ችግር ያጋጥመናል። ግን ያን ነገር ተቋቁመን እናልፈዋለን ወይ ነው። ብዙዎቻችን የሆነ ችግር ሲያጋጥመን ወድቀን እንቀራለን። በቃ ከዚህ በኋላ አልነሳም፣ ከዚህ በኋላ አልችልም፣ ከዚህ በኋላ ህይወት አይቀጥልም የሚሉ ሰዎች አሉ። So ከነ ሄሉ እንደዚ አይነት ነገር ተማሩ። ፍቅረኛ በተለይ ለፍቅረኛ ብለሽ የምትነፋረቂ ሴቶች ማለት ነው። እዚህ ቲክቶክ ላይ ምናመታችሁ የምታነፈርቁ ሴቶች እስኪ እነሱን እየሄዳችሁ ተከተሏቸው፣ እስኪ እዩዋቸው። እስኪ ወንድ ልጅ ስለሄደ አንቺ መኖር አትችይም ማለት አይደለም። ጥርግ ይበል፣ መንገዱን ጨርቅ ያርግል፣ ጓዙን ጠቅልሎ ለምን ገደል አይገባም? ይቅር በለኝ። ወንዶች ከሰሙ ደግሞ አናቴ ላይ ነው የሚወጡ። ካልፈለገ ጥርግ ይበል እንዴ። መለማመጥ አያስፈልግሽም የኔ ውድ። ለወንድ ልጅ ማልቀስ የለብሽም። ቤተሰቦችሽ እንዳያዝኑብሽ ለቤተሰቦች ክብር መስጠት አለብሽ። ከዛ ውጭ ግን ወንድ ልጅ የህይወት ማጣፈጫ ቅመም ነው እንጂ የምትጠቀሚው ወጥ አሁን ያለ ቅመም ከራበሽ ትበይዋለሽ። በአራት ሰዓት ጨምሬ ደግሞ ካለም ይጨምራል። አማራጭ ነው የኔ ውድ። ስለዚህ ያለ ወንድ መኖራችን ብላችሁ የምታለቅሱ ሴቶች እስኪ እንደነ ሄሉ ገንዘብ ይመጣል ይሄዳል። ገንዘብ ብታጡ አታልቅሱ፣ አትውደቁ። ከሰራችሁ ይገኛል። ገባችሁ አይደል? አለኝ ብለሽ ደግሞ እያንዳንድሽ የምትበጠረቂ ሴት አለሽ። እዚህ አረብ ሀገር ሆነሽ ወለ አይፎን ጫማ በአይነት ቆጥ የሚያክል ጫማ ለብሳችሁ እዛ ገጠር ከርፈፍ ከርፈፍ የምትሉ ሰዎች፣ አይ አንዳንድ ሰዎች ከአረብ ሀገር ሲመጡ ኧረ ቆጥ የሚያክል ጫማ ይለብሱላችሁና መንቀር መንቀር እንቅፋት ሲላት በጭንቅላት የነበሩበትን የሚረሱ አሉ። መንቀር መንቀር ሲሉ በጭንቅላታቸው ተከል ጫማ የማያውቁበትን የኔ ቢጤ የገጠር ልጆች አንድስ የሚያክል ታኮ ጫማ የለብሱና ማለት ነው። ገጠር በዛ ኮረኮንች፣ በዛ ጭቃ፣ በዛ ድንጋይ እዩልኝ እንግዲህ መንቀር መንቀር። ከዛ በኋላ ድንጋይ ያፈነግጥና በጭንቅላታቸው ትክክል። ወይኔ መብራን እና እንደዛ አትሆኑ። በቃ ገንዘብ እንደምታጡ ማወቅ አለብን። በሳምንቱ አመድ ለብሳ ትመጣለች። እና ምን ልላችሁ ፈልጌ ነው፣ ሁሉም ነገር የሚያልፍ ነገር ነው። ነገር ግን ክብራችሁን አትጣሉ። ሚዲያ ለቅሷችሁን፣ ሀዘናችሁን አታሳዩ። خلاص እና አዎ እነ ፍቅር ላይ በጣም ብዙ ቆየው የኔ ውዶች፣ ለምን ቀን ስላላወራው ስለነሱ ማለት ነው። እና የኔ ውዶች ድምቅ በሉልኝ። በጣም ነው የምወዳችሁ። ይመቻችሁ። የምትወዷቸው ደግሞ like አድርጉ። እና ሌላ ደግሞ ስለነ ሀይሚ ሲሄድላችሁ ብሩክ እንግዲህ ሀይሚን ዛሬ prank ነው የሰራት። Prank ኡ እንግዲህ መንገድ ላይ ሰው ገጨው ከሀገር ልወጣ ነው ሲላት እንግዲህ ሀይሚ ምንድን ነው ያለችው? ብሩክን አንተ ከሀገር እንዴት ትወጣለህ? የገጨህን ሰው አሳክም እንጂ አለች። ራስ ወዳድ አይደለችም። አሳክመ ሳይድን እንዴት ነው ሜዳ ላይ ጥለኸው የምትሄደው? በማለት እንግዲህ ብሩክን በጣም ነበር እንትን ያለችው። በቃ ልታለቅስ ነበረ። እና ሀይሚ ምን አይነት ምርጥ ሴት እንደሆነች ብሩክም እንዳይጎዳባት በቃ እኔ ገጭቻለሁ ብዬ እኔ ጀልስት አለች። ሰውየው ደግሞ እንዳይሞት በቃ ምን አገባኝ ለሰውየው ብቻ እሱ እጁን ያውጣልኝ እንዳትል ደግሞ የተገጨው ሰው አሳዘናትና እሱስ ብላ እንግዲህ ስትጠይቀው አይታችኋል። እና ሀይሚዬ በጣም ትለያለች፣ ምርጥ ሰው ናት። ብሩክም ቢሆን ያው በእርግጥ እንደዛን ነገር በጣም ብዙ ሰዎች ላይ ይገጥማል እና አንዳንድ ሰዎች የራሳቸውን ነፍስ ለማትረፍ ብቻ ነው የሚሮጡት እንጂ ስለተገጨው ሰው ስለምናምን የሆነ ራስ ወዳድ ሰዎች አሉ። እናንተ የሆነ ነገር አድርጋችሁላቸው ራሳቸውን ነው እንጂ ማውጣት የሚፈልጉ እናንተን ጨምራችሁ ምናምን በቃ እንደዛ ነገር አይመቻቸውም። እና ሀይሚዬ እንግዲህ ብሩኬ ሌላ ቦታ ሄዳለሁ ሲላት ራሱ ከአንተ ጋር አብሬ ሄዳለሁ ነበር ያለችው። እና ትለያለሽ የኔ ውድ ማለት ነው የኔ ቆንጆ። በቃ አስተሳሰቧ በቃ smart የሆነች ልጅ ናት። በእርግጥ ይሄ የሚሰሩት ነገር ሰሞኑን በቃ ትምህርት ውሰዱበት። እናንተ ዝም ብላችሁ ከምትዳረቁ እንደው እስኪ አስተሳሰባችሁን ቀይሩ። የምሬ ነው። Live ከፍታችሁ ስድብ የስድብ ናዳ ስታወርዱ የምትውሉ ሰዎች፣ መጥፎ ቪዲዮ የማይሆን ነገር ስታዩ የምትውሉ ሰዎች እንደዚህ ጥሩ ጥሩ ትምህርት ያለው ቪዲዮ የሚሰሩ ዩቲዩበሮች ጋር እየሄዳችሁ የምሬ ነው። አሁን ሀይሚ ጋር ብትሄዱ በቃ ሁሌም ትምህርት ያለው ነገር ነው የሚሰሩት። በቃ ደስ ይላል፣ እየተዝናናችሁ ትማሩበታላችሁ። ብዙ ብቻ ብዙ ይሄ አዲስ ዜማ የሚባሉ እነሱ በቃ የቤተሰብ ፍቅር ከነዛ ደግሞ መማር ትችላል። ይሄ አዲስ እና ምናምን የሚባሉት ቃል ወይኔ ወይኔ የነሱ በቃ ይለያል። የቤተሰብ ፍቅር ከነሱ ተማሩ።
ስለ ፍቅር ደግሞ ስለ ወንድ ልጅ ስለ ሴት ልጅ ክብር ከፈለጋችሁ እነ ሀይሚ እነ ፍቅርና እነ ሄሉ ደግሞ ሰው ወድቆ እንደማይቀር ከነሱ ተማሩ እና እያንዳንዶቹ ትምህርት ውሰዱባቸው። መጥፎ ነገራቸውን ሳይሆን ጥሩ ነገራቸውን ውሰዱ ልላችሁ ፈልጋለሁ። ከዛ ውጭ የእኔ ውዶች በጣም ነው የምወዳችሁ። መልካም አዳር።